እንዴት ናችሁ? የእናት አቅመ ደካሞች መረዳጃ ማህበር አባላት በሙሉ፣ እንግዲህ ዛሬም የምንገኘው ያው እዛው ገጠሩ አካባቢ አባታችን የአቶ ሰማይ ቤት ለመስራት ነው። ትናንት እንጨርሳለን ብለን ታግለን ነበር፣ አልጨረስንም። እስከ ምሽቱ almost 1 ሰዓት ተኩል አካባቢ ነበርን። ሳንችል ቀርተን ዛሬ ለመጨረስ ተመልሰናል። እኔም እንግዲህ ሰሞኑ እንዳያችሁት ትንሽ አሞኝ ነበር። አሁን እግዚአብሔር ይመስገን ተሽሎኛል። እና የአባታችን የአቶ ሰማይን ቤት በዚህ መንገድ ዛሬ እያጠናቀቅን እንገኛለን። ሙሉ ነገሩን እንጨቱን፣ ቆርቆሮ፣ ሚስማሩ፣ ሰራተኛው ሙሉ ነገሩን ሸፍነን ዛሬ እንግዲህ የመጨረሻው part ላይ ደርሰናል። የመጨረሻው ደረጃ ላይ እንግዲህ አባታችን የተሰማቸውን ነገር ደግሞ ይነግሩናል። እንዴት ነው? ምን ተሰማዋል?
መቼም እግዚአብሔር ይስጥልኝ፣ በተቻለ መጠን ያሰንብትልኝ፣ ክብር ይስጥልኝ። እንደው ፈጣሪ አምላክ እንዲያው ክፉ ያሳያችሁ። ተመስገን ነው። ዓለም አሳይታችሁ ያለኝ ክብር ይስጥልኝ፣ ክብር ይስጥልኝ፣ ክብር ይስጥልኝ፣ ክብር ይስጥልኝ። እዛ ሁላ ውሃ በላይ ውሃ በታይ ውሃ እዛ ሁላ ጭቃ እንትን ብላችሁ መቼም ልጅ ውጣ ነው። እሾህ እንቅፋት አይንካብኝ።
ያው እንግዲህ እንደምታዩት አባታችን የተሰማቸውን ነገር በጣም ደስ ብሏቸዋል። የተሰማቸውን ነገር በዚህ መንገድ ገልጸዋል። ሌሎች ተጨማሪ ፎቶና ቪዲዮዎች የምንልክላችሁ ይሆናል። ላደረጋችሁት ድጋፍ በአባታችን ስም ከልብ እናመሰግናለን። ሙሉ በሙሉ እንዲወጣ አድርገው።
ስራውን ነው።
ሰላም፣ እንዴት ናችሁ? የእናት አቅመ ደካሞች መረዳጃ ማህበር አባላት በሙሉ፣ ሀገር ውስጥ ካለን ኮሚቴዎች ውስጥ እንግዲህ ሁለቱ በአንገብጋቢ ስራ ምክንያት አልተገኙም። ሁለታችን ደግሞ እኔ ገነትና ያለው ዛሬ በዚህ ገጠሩ እዛ ሰሜን ጎንደር ዞን ገጠሩ አካባቢ ባለፈው ቪዲዮ ቀርጸን በሐምሌ ወር የላከላችሁ የአባታችን የአቶ ሰማይ ቤት እየሰራን እዛ ገጠር ላይ ነው የምንገናኝ። እንግዲህ ዛሬ ቤቱን ሙሉ በሙሉ ሰርተን አጠናቀን ነው የምንገኘው። ከዚህ በፊት እንግዲህ ባለፈው ክረምትን ቪዲዮ እንደሰራ ነው ይኖርባት የነበረችው ቤት ያቺ ቤት ነች። እንግዲህ ምንም ነገር ያው አይደለም ሰው የሚኖርበት ምንም ለከብትም የማይሆን እጅግ በጣም አስቸጋሪ ሁኔታ ውስጥ ነበር። ይህንን ተገንዝባችሁ ድጋፍ ላደረጋችሁ በሙሉ ማሩ አሰፋ ከጎንደር፣ ሚኪ አማረ ከለንደን፣ ሙሐመድ አሊ ከአሜሪካ፣ ጽዮን እሸቴ ከካናዳ፣ ጥላሁን ደጀን ከጎንደር፣ ካሳሁን ሰጠኝ ከጀርመን፣ መቅደስ በሆላንድ ውስጥ ምግብ በመሸጥ ለዚህ በጎ ዓላማ ሲባል በርካታ ብር በመሰብሰብ እንግዲህ በአጠቃላይ የብሩን መጠን ኦዲት አድርገን የወጪው ሁሉንም ወጪ እያንዳንዱን መዝግበን በድምር የምናሳውቃችሁ ሲሆን በዚህ በጎ ተግባር የተሳተፋችሁትን እዚህ በላይ ስማችሁ የጠቀስኳችሁ ያካተተ ይሆናል። ከዚህ ውጭ ስማችሁን ያልጠራኋችሁ ካለ፣ ምናልባት የዘነጋኋችሁ ካለ ከወዲሁ ይቅርታ ጠይቃለሁ። ላደረጋችሁት መልካምና በጎ ተግባር እጅግ አድርገን እናመሰግናለን። እኔና ያለውም እንግዲህ ያለው እንደምታዩት በስራው ነው ያለ። አብሮ ስራው ከተጀመረ ጀምሮ እስከ መጨረሻው ጊዜ ድረስ ስራው ላይ በመሳተፍ እና እኔም አብረን እንግዲህ እየተመላለስን ጠዋት ብርድ ሳንል፣ ቀን ፀሐይ ሳንል፣ ማታም መሸብን ጨለመብን ሳንል ለዚህ በጎ ዓላማ እናንተ የምትልኩትን ገንዘብ በአግባቡ ተግባር ላይ ለመዋል ጥረት አድርገን ይህንን ቤት ሰርተን ዛሬ እዚህ ደርሰናል። ላደረጋችሁት ድጋፍ በእናት አቅመ ደካሞች መረዳጃ ማህበር ስም ከልብ እናመሰግናለን። በእግዚአብሔሩም የነፍስ ዋጋ ያድርግላችሁ። ሁላችሁም በየእምነታችሁ በየሃይማኖታችሁ ለነፍሳችሁ ዋጋ የምታገኙበት ይሁን። በአባታችን ስም ከልብ የመነጨ ምስጋናችንን እናቀርባለን። እግዚአብሔር ይስጥልን። ያለው
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ያው እንግዲህ እንደምታዩት ይህን የእናንተን ድካም ቆጥሮ የእናንተን ገንዘብ ቆጥሮ እናንተም ለማመስገን ስንል ያው ይልቁን አባታችን ቢኖር ኑሮ አሪፍ ነበር። ትንሽ ቦታ ዞር ብሏል፣ ይመጣል። አሁን ድጋሜ ሌላ ቪዲዮ ሰርተን እንሰጣችኋለን ማለት ነው። እንግዲህ ቪዲዮን መጀመሪያ ክረምት ላይ አምሌ እንደላገኝ እንደተናገረችው የላክናት ቤት በጣም አሳሳቢና አድካሚ የሚሆን ቤት ነው የነበረ። ውስጥ ላይ እንኳን ስንገባ ቤቱ ሁሉ እቃ አብቅሎ ነው ያገኘ ነው ማለት ነው። ጭቃ እየተዋጥን ዝናብና ጭቃ ሳንፈራ ነው የመጣ ነው ማለት ነው። ለእናንተ የሰጠናችሁ መረጃ። ስለዚህ እኛም ከዚህ እኔ መሰለ ቤት ሰርተን እናንተ ልፋታችሁን ጠብ አድርጋችሁ ላባችሁንም ጠብ አድርጋችሁ በላካችሁት ገንዘብ እናንተንም ድካማችሁ ድካም እንዲሆንላችሁ ይህን የመሰለ ቤት ሰርተንላችኋል። እጅግ በጣም ነው የምናመሰግናላችሁ። እኛም አብረን ደከመን ሰለቸን ሳንል የእቃ መሳሪያ ይዘን አብረን እየሰራን ነው የምንገኘው ማለት ነው። አመሰግናለሁ።
እጅግ አድርገን ነው የምናመሰግን። እንግዲህ አባታችን አቶ ሰማይ ልጆች እንደምታውቁት ልጆቹን ማኖር ስላልቻለ ልጆቹን በየሰው ቤት ነው። ሁለት ልጆች ባለፈው እንዳያችኋቸው ህጻናት ነበሩ። በየሰው ቤት ልኳቸው ነው። አሁን ደግሞ የልጆቹን ሁኔታ check ላድርግ ብሎ ስራው ቆይቶ ስለወጣ ነው። ሲመለስ ደግሞ ሌላ ተጨማሪ ቪዲዮ ሰርተን የምንልክላችሁ ይሆናል። ለድጋፋችሁ ከልብ አድርገን እናመሰግናለን። እኛም ከተማ ድረስ ምግብ ለሰራተኞች እያመላለስን ያው ያለነው ገጠራማ ቦታ ስለሆነ የተዘጋጀ ነገር ስለማይገኝ ጠዋት ምግብ እያመጣን በምንችለው አግባብ እዚህ አድርሰነዋልና ከኛ በላይ እናንተ ገንዘባችሁን ስላላካችሁ እጅግ አድርገን ነው የምናመሰግነው።
እናመሰግናለን።
ሰላም፣ እንዴት ናችሁ? እንግዲህ አሁን ከምሽቱ almost ወደ 1 ሰዓት ተኩል አካባቢ የሆነ ነው። ያው ስራውን ለመስራት ስንል በጣም አምሽተን ነው እየተጓዝን ያለ ነው። ከተማ ለመድረስ እንግዲህ አንድ 40ና 50 ደቂቃ ይቀረናል። እናንተም በገንዘባችሁ ድጋፍ እያደረጋችሁ እዚህ ደረጃ ላይ ደርሰናል። እኛ ደግሞ እንግዲህ እግዚአብሔር ይመስገን ለጉልበታችን ሳንሰስት ጊዜያችንን፣ ጉልበታችንን፣ ሁሉንም ነገር መስዋዕት አድርገን እስከ ጨለማ ድረስ እየሰራን እንገኛለን። እንግዲህ በሰላም ስንገባ ደግሞ ገብተናል ብለን ሪፖርት እናደርጋለን። አሁን ጉዞ ላይ ነን። ላደረጋችሁት ድጋፍ በሙሉ ምስጋናችን ከልብ ነው። እግዚአብሔር ይስጥልን እያልን እንግዲህ ያው ያለውም አብሮ እያሽከረከረ ይገኛል። በዚህ መልኩ ነው እየተመለስን ያለ ነው። ያው ሁሉም ነገር የምትልኩት ገንዘባችሁ ሁሉም ነገር በአግባቡ እኛም ሲደከመን ሰለቸን ሳንል እየሰራን እንደሆነ ለማስገንዘብ ያክል ነው። እናመሰግናለን።
ጀምሯል። ሰላም ወገኖች፣ እንዴት ናችሁ? እናት አቅመ ደካማ መርዳጃ ማህበር በሙሉ ያው እንግዲህ እችን የመሰለች ቤት በእናንተ በደጋጎቹ እህቶቻችን ወንድሞቻችን ላባችሁን ጠብ አድርጋችሁ እራሳችሁን እንኳን ለራሳችሁ ትርፍ ሳይኖራችሁ በዛ ጭቃና በዛ ዝናብ እየተዋጥን መተን በላክነላችሁ ቪዲዮ ያን ተረድታችሁ በላካችሁት ገንዘብ እጅግ በጣም ነው የምናመሰግነው። አባታችንም በጣም እጅግ በጣም በተሞላበት ምስጋና ይገልጽላችኋል ማለት ነው። ቤቱን የምታዩት ነው። እጅግ የመሰለች ቤት ሰርተንላችኋል። በእናንተ ላብ በእናንተ ገንዘብ ሰርተንላችኋል። እኛም እንግዲህ እንደምታዩን አብረን ከተጀመረ ጀምሮ እንግዲህ የከተማ ቦታ በጣም ሳብ ያለ ነው። ወደ ገጠሩ ወጣ ብለን ነው እንግዲህ ይህችን ቤት የሰራናት ማለት ነው። በጣም ጠዋትም እየመጣን ማታም እየሄድን እያደርን በጣም እህል ውሃ ጀምሮ እያመላለስን ትራንስፖርቱ በጣም እጅግ የበዛበት ቦታ ነው። በጣም ተቸግረን ነው የምንመጣው ማለት ነው። ስለዚህ የመጀመሪያውን ቤት ደግሞ እዩዋተይ እያት የመጀመሪያዋን ቤት ወደዛ እና ይህች ናት የነበረችው የመጀመሪያው ቤት፣ ወደዚህ ተመለስ። አሁን ደግሞ የምታዩት ደግሞ ይህች ቤት ሰርተነላል በእናንተ በደጋጎቹ ቤት ወንድሞቻችን ከእጅግ በጣም ነው የምናመሰግነው። እንወዳችኋለን በጣም። እኛም ደግሞ የእናንተን ቃል አክብረን በጣም እጅግ በተሞላበት በጥንቃቄ ስራ እየሰራን እንገኛለን። እንኳን አብረን እናት አናጺዎቹ ጋር አብረን እኔ በሙያዬ በምችለው እየሰራን እነ ገኒም እነ በላይ እነ ማምሮ እነ ምረቱም በሚችሉት ያው እነሱ ትንሽ ስራ ጫና አለባቸው። እኛም እየመጣን ስራ ጊዜያችን እንትን እያልን መተን ያው እናንተን እንግዲህ እዩት። በእናንተ በደጋጎቹ በወንድሞቻችን የተሰራውን ቤት እጅግ በጣም ደስ ይበላችሁ። አባታችን ደግሞ ያለውን ነገር ይገልጽላችኋል። ልጆቹም የሁለት ልጆች አባት ነውና ህፃኖቹም እነዚህ ናቸው።
እሱ ያለውን ነገር ደስታውን እንግዲህ ለእናንተ ይገልጽላችኋል ማለት ነው።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሾህ እንቅፋት አይንካብኝ። አመሰግናለሁ እናት አለሞቼ፣ በላይ ውሃ በታይ ውሃ ተውጭ ራቡ ጥማቱ አሁን ሁላ መሀል ወጣልኝ። በዙረት እንክሊቲት ነው፣ ሰው የለኝ ምን የለኝ፣ ዝም እየበራ ላይ የቀን ጅብ ሊበላኝ እና አመሰግናለሁ። በጣም አመሰግናለሁ። ክብር ይስጥልኝ፣ ክብር ይስጥልኝ፣ ክብር ይስጥልኝ። ሰው አይጥፋ። እናት አለም ክብር ይስጥልኝ። አመሰግናለሁ፣ አመሰግናለሁ።